አባቴ በጣም አልተጎዳም አይደል?
እውነት የኔ ልጅ በጣም ደህና ነው።
እማዬ ግን የእውነት ደህና ነው?
እኛ ዋሽተንሽ እናውቃለን እንዴ?
ይህንን ነገር ብትለምጁ ጥሩ ነው ዲላራ። እሱ ፖሊስ ጣቢያ እንዲሁም ሆስፒታል ይወዳል።
እሺ ለማንኛውም ደህና ነው። ዋናው ነገር እሱ ነው። ግን ቡርሃን ሱቁ ድረስ ሄዶ የደበደበው ለምንድን ነው? ምንም አልገባኝም።
በሙጅጋ ምክንያት እንደሆነ እርግጠኛ ነኝ።
አይ ዛሬ ግን እንዴት ያለ ምሽት ነው!
ነይ ውዴ ነይ፣ ዛሬ ከኔ ጋር ትተኛለሽ። እሺ ነይ። በሉ ደህና ደሩ። እንሂድ።
ደህና ደሩ።
ክብሪት ልጄ ደህና ደሪ። ምንም አታስቢ እሺ። ይሄ ቀን ያልፋል።
እሺ ደህና ደሩ።
ይሄም ያልፋል። አይ ሱልጣን፣
ተጨነቀች እኮ።
የእውነት ግን ደህና ነው? ንገሪኝ።
አምላኬ ሆይ እባክህ አምላኬ መህዲንን ደህና አድርገው።
ፈጣሪ በቶሎ በማረውና ልጄም ከሱ በራቀችልኝ።
በቃ ወይዘሮ ናርሚን ደህና ደሪ። እኛ ምሽቱን ሙሉ ስንሰራ ነው የምናድረው።
ደህና ደሩ። መልካም ስራ።
አመሰግናለሁ። ነይ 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 ነይ።
ደህና ደሪ።
ደህና ደሪ። አይዞሽ ኤሚኔ።
አቤት።
እንዳረበሽኩ ተስፋ አድርጋለሁ። አቶ ባሪሽ ማውራት ትችላለህ?
ችግር የለውም ናርሚን። የተፈጠረ ነገር አለ እንዴ?
አዎ፣ ዛሬ መጥፎ ነገሮች ተፈጥረው ነበርና ላናግርህ እፈልጋለሁ። ነገ መገናኘት እንችላለን?
ልገምት እስቲ፣ ጉዳዩ ከመህዲ ጋር የተያያዘ ነው።
ትክክል ብለሃል። የእሱ ጣጣ መቼም አያልቅም። ነገ መገናኘት እንችላለን?
አዎ እንችላለን። ደስ ይለኛል።
በጣም አመሰግናለሁ። ደህና ደር። በቃ።
አንዱ ብቻ ነው ደህና የሆነው።
አልዋሽሽም፣ አንዱም ደህና አይደለም። አምላኬ። ኡፍ። እሺ ቆይ ምን ልናደርግ ነው?
ልጄ ምንም ገብተን እንተኛለን። ቆይ ሌላ ምን እናደርጋለን? ምንም አናደርግ።
ለደንበኞቻችን ቆይ ምን ልንላቸው ነው?
ምን እንላቸዋለን? ያው ይቅርታ አድርጉልን፣ የመጀመሪያችን ነበር። የአቅማችንን ሞክረናል። አንዷ የስራ ባልደረባችን አብራን አልነበረችም እና ብቻችንን ልንሰራው አልቻልንም። አቅርቦት የለም፣ ክፍያ የለም፣ ስራው ቀርቷል እንለዋለን።
ሰውየው ሰርጉ ነገ እኮ ነው። ነገ ነው የሚያገባው። ለእንግዶቹ ምን ሊያበላቸው ነው? ይቅርታ ምግብ የሚሰሩልኝ ሰዎች አንደኛው አግብታ ለመስራት አልቻለችም ሊላቸው ነው። አለቀልን። ይህ ውርደት ነው። ለሰው ሁሉ ያወራል። በቃ እማዬ ተዋረድን። እውነት ይሄ ማስታወቂያ ነው። ምን
የምን ማስታወቂያ ነው? አይ አይ፣ እኔ ለራሴ ተናድጃለሁ።
ምን?
ልጄ የምን ማስታወቂያ ነው የምታወሪው? ድርጅቱ ራሱ ስም የለውም እኮ።
እውነት ተጨንቄያለሁ። ስም ራሱ የለንም። በቃ ይሄ ስራችን አለቀለት።
በቃ አለቀለት፣
አለቀልን እማዬ። በቃ እውነቴን ነው ምልሽ።
አለቀልን። መስተንግዶ፣ ይሄ የወደቀ መስተንግዶ።
አይ የወደቀ መስተንግዶ ቢሆን ይሻላል።
ነይ እንግባ።
ኡፍ እንደውም ሚሊፎኒ ሚሊፎኒ
እንዲህ ይሻላል። ተነሽ የኔ ልጅ በፈጠረሽ ተነሽ።
እውነት የማንረባ ሰዎች ነን።
የእውነት አሁን ልጄ መሞቴ ነው።
ኧረ እኔ ራሱ በጣም ነው የሚያስጠላው።
በአንቺ ምክንያት ነው እንደዚህ የሆነው፣ ማለቴ በእኛ ምክንያት።
አታሻሂር ያለው ሆቴል 5 ሰዓት ላይ እንገናኝ።
እንዴት አደርክ?
እንዴት አደርሽ? የእውነት ማናችን አስታማሚ እንደሆንን ማወቅ አልቻልኩም። እዛ ጋር ሻይ አስቀምጠውልሻል። በይ አሁን ተነሽና ቁርስሽን ብይ። መህዲ የሚባለው ሰው ምንም አይገባውም አይደለም?
እኔም እሱን ጥያቄ ሁሌ ነበር የምጠይቀህ፣ ግን አልመለስክልኝም።
እንዴት ነው የተኛሁት? እዚህ ጋር ጀርባዬን በጣም እያመመኝ ነው።
ሰውነቴ በሙሉ ነው ቁስል በቁስል የሆነው። የእጄንማ ቁርጥማት ጭራሽ አልቻልኩትም።
አንገቴን ማንቀሳቀስ አልቻልኩም።
የኔ ልጅ ፀጉርሽ ላይ እኮ ፐርስሊው ቁጭ ብሏል።
የት አለ? እየቀለድሽብኝ ነው አይደል?
ኦፍ ኦፍ ኦፍ! ነይ። አይ
እውነት ችግር እያሳደደ ነው የሚከተለን።
አይ ነይ ልጄ።
አምላኬ ሆይ እግሬን በጣም እያመመኝ ነው።
በጧት ደግሞ እነማን ናቸው የመጡት?
ኦ ቀስ በል ልጄ፣ ቆይ እየተጠነቀቅክ መጣሁ።
ማን ናቸው?
ልጄ ባውቅ አንቺን እጠይቅሽ ነበር። ምንድን ነው እሱ?
ቀስ በል፣ ቀስ ብለህ ውጣ። ቀስ ና ልጄ፣ ጓደኛህን አግዘው። ያዝ፣ ቶሎ በል ቶሎ በል።
ምንድን ነው እሱ?
አንቺ ነሽ የጠራሻቸው። ወንበሮችና መብራቶችን እኮ አንቺ ነሽ ያዘሽው። ቆይ አንቺ አይደለሽም እንደ ያዘሽው? አንቺ አልጠራሻቸው?
ቆይ እኔ የጠራኋቸው?
አዎ አንቺ ነሽ።
እማዬ።
አዎ ልክ ነሽ ሳኪኔ። ዙሮብኛል። እኔ ነኝ የጠራኋቸው። ወንድም፣ ይህንን ትእዛዝ ከየት ብታመጣው ነው እንደዚህ ጠፍተህ የከረምከው?
በጣም ያምራሉ እማዬ። ለዚህ ብዙ ገንዘብ ነው ያወጣሽው አይደል? ስታሳዝኝ።
ይኸውልሽ ልጄ፣ ትንሽ ገንዘብ ካለሽ ሚሊዮን ታደርጊዋለሽ። በመስተንግዶ ባይሳካልን ቢያንስ ቆንጆ ቤት ይኖረናል። ሳኪኔ ውዴ፣ ከነጋ ወደ ኩሽና ሄደሽ የሰራነውን አይተሸዋል እንዴ?
አይቼዋለሁ። ምስቅልቅሉ ወጥቷል እና በሄድኩበት እግሬ ዞሬ ነው የተመለስኩት። ዛሬ የማጽዳት ፍላጎት የለኝም።
ያን ያህልም አልቆሸሸም አክስት ሳኪኔ፣ ምስቅልቅሉም አልወጣም።
ልክ ነሽ። ይህን ያህል ምንም አላጠፋንም።
አክስት ሳኪኔ፣
የሃንሲንና የግሬታል ማድ ቤት የገባን ነው የሚመስለው።
በዚህ ታሪክ ላይ አስማተኛዋ እኔ ነኝ።
እኔ አላምንም።
እንድረዳችሁ አልጠየቃችሁኝም እንጂ ትላንትም እሰራላችሁ ነበር፣ ግን እኔ ሳየው ደስ አላለኝም። ስለዚህ ጠዋት ሰራሁት።
አክስቴ ህልሜን ያዳንሽልኝ።
በቃ ልጄ፣
ጠዋት ላይ በጣም እየከፋኝ ነበር ከመኝታ የነቃሁት። በመጀመሪያ ትዕዛዛችን እንደዛ ለፍተን ሊሳካልን ስላልቻለ በጣም ከፍቶኝ እንባ እንባ እያለኝ ነበረ።
አመሰግናለሁ። በጣም እውነቴን ነው። በጣም አመሰግናለሁ።
ምንም አይደል የኔ ውድ ልጅ፣ ምንም አይደል።
የኔ ባለሙያ ጓደኛ ምንድን ነው ያደረግሽልኝ? እነዚህም በጣም ቆንጆ ነገሮች ሰራሽ። በሌሊት ተነስተሽ ነው እነዚህን ሁሉ የሰራሽው። ኤሚኔ ተመልከች፣ ጣፋጮቹ እንዴት እንደሚያምሩ ተመልከች ልጄ።
እንደሚታየው እንደሚጣፍጥ ተስፋ አደርጋለሁ። አይ ሱልታን።
ሳኪኔ፣ ይሄንን ሁሉ ነገር የሰራሽው አንቺ ነሽ?
አዎ ነኝ።
ዝም ማለት አልቻልሽም አይደል ሳኪኔ?
አዎ በጭራሽ ልተዋቸው አልቻልኩም።
ሳኪኔ በጣም ጥሩ አድርገሻል። ስሙኝማ ሴቶች፣ ሳኪኔን ምግብ ላይ ልታምኗት ይገባል። የ30 ዓመት ልምድ አላት። 20ውን ዓመት እኛ ቤት ነው የሰራችውና ያዘጋጀናቸው ዝግጅቶች ላይ ሁሉም እንግዶቼ በምግቧ እንደተደሰቱ ነው ሁሌም የሚነግሩኝ። በዚህ ስራ እንደ ሳኪኔ ፈጣንና የተሳካለት ሰው በፍጹም አግኝቼ አላውቅም። እውነት።
ውይ ወይዘሮ ናርሚኔ እውነት በጣም እያሳፈርሽኝ እኮ ነው። እና ቆይ ወደ ሳሎን ገብተሽ አዲስ የመጡትን እቃዎች አይተሻቸዋል?
አዎ የመጡትን እቃዎች በደንብ አይቻቸዋለሁ።
ሳኪኔ በእውነት ዘይነብን surprise ለማድረግ ነው ያልጠየቅንሽ። ወይዘሮ ነርሚን ከኛ ሰልጠን ስለምትል የምትፈልገውን ታውቃለች ብዬ ነው የጠየቅኳት።
እሺ፣ ችግር የለውም።
እንደዛ ነው። አንድ ስብሰባ ስላለኝ ወደዛ ልሄድ ነው። በኋላ እንገናኛለን። ለአዲሱ ስራችሁ እንኳን ደስ አላችሁ። ደህና ሁኑ።
እናመሰግናለን። አምላኬ
ሁሉንም ነገር ሰርቻለሁ። አንድ ነገር ብቻ ነው የጎደለው፣ ቮሊቫን ብቻ ነው። ኤሚኔ ወደ ሱቅ ሂጂና ለሚሊፎኒ የሚሆን ዱቄት ግዢ። ከዛም አብረን ሆነን ቮሊቫን ሰርተን የቮሊቫን ተወዳዳሪ እንሆናለን።
እሺ፣ እኛም በዛ የቮሊቫን አሰራር እያየን እንማራለን።
እውነቴን ነው የምላችሁ።
በቃ እሺ፣ ገዝቼ ልምጣ። መጣሁ።
የኔ ውድ በጣም ነው የማመሰግነው።
ውይ ሱልጣንዬ፣ የኔ ጓደኛ፣ የኔ ምስኪን ወዳጅ፣ ውዴ፣ ውይ በይ እንዳታለቅሽ።
አመሰግናለሁ በጣም የኔ ውድ ሳኪኔ፣ አመሰግናለሁ።
በቃ በቃ ስሚኝ፣ እንዲቀዘቅዝ ብዬ ነው ክፍት የተውኩት።
እሺ እሺ
አሁን ከፈለግሽ መሸፈን ትችያለሽ። እንደዛ ይሻላል።
እሺ ውዴ።
እሺ እንዳታለቅሽ የኔ አበባ፣ እንዳታለቅሽ።
ይቅርታ ነርስ፣ ሐኪሙ የመልቀቂያውን ወረቀት ፈረመልን እንዴ?
አሁን ድንገተኛ ክፍል ውስጥ ነው። እንደ ጨረሰ ይመጣል።
እሺ፣
አቶ መህዲ፣ ይሄ መጨረሻ ነው። ይሄ ካለቀ መድኃኒትህን ጨርሰሃል ማለት ነው።
እሺ፣ አመሰግናለሁ። ፈጣሪ ባርክሽ እህቴ።
በቶሎ ያሽልህ።
በጣም እናመሰግናለን።
ስራ አለብሽ እንዴ?
አዎ መሄድ አለብኝ።
አስፈላጊ ስብሰባ ነው ወይስ አቶ ባሪሽ ጋር ነው የምትሄጂው?
ቆይ ለምን ማወቅ ፈለክ መህዲ? ቀጠሮ ነው ያለብኝ።
ሳስበው መሰረዝ የምትችይ አይመስለኝም።
ስማኝ፣ መጥፎ ሁኔታ ላይ ከሆንክና ብቻህን መሄድ የማትችል ከሆነ ልሰርዘው እችላለሁ።
አንቺ አታስቢ፣ ወርቁ አሊን እጠራውና እሱ ይወስደኛል።
እርግጠኛ ነህ?
ሂጂ።
እሺ፣ እንደዛ ከሆነ ሄዳለሁ።
ለሁሉም ነገር አመሰግናለሁ።
ምንም አይደለም። በድጋሚ ፈጣሪ ይማርክ።
አቶ መህዲ፣ አቶ መህዲ፣ ወዴት ነው አቶ መህዲ?
አስቸኳይ ቦታ ልሄድ ነው።
አቶ መህዲ፣ በዚህ ሁኔታ ከሆስፒታል መውጣት አትችልም። አቶ መህዲ፣
ይኸው ነው እንግዲህ።
በደንብ ተንፍሺ ናርሚን፣ ትንፋሽሽ እየተቆራረጠ ነው።
ያደረገባትን መጥፎ ነገር ማየት አልቻለችም። ሞኝ ናት፣ ሞኝ፣ በጣም ሞኝ።
ለዛም ነው ዘይነብን ልናናግራት የሚገባው። እየተከታተላት እንደሆነ ብታቅ እዛ ሆስፒታል ሄዳ አብራው አትቆይም ነበር።
አዎ አቶ ባሪሽ ልክ ብለሃል። አንደኛዋ ደግሞ ሳኪኔ ናት። ከመንገዴ ላስወግዳት ያልቻልኳት ብቸኛዋ እንቅፋት ሳኪኔ ናት። ሁሉን ነገር የምታየው በመልካምነት ነው። ለምሳሌ እኔ አደጋ የምለውን አሁን ዘይነብ ላይ የደረሰባትን እያንዳንዱን ችግር ራሱ የተለመደ አድርጋ ነው የምታየው። እንደሷ አስተሳሰብ መህዲ አፍቃሪና ቅናተኛ ወንድ ነው። ሌላው ችግሯ ደግሞ ወንዶች በሁሉም ነገር ልክ ናቸው ብላ የምታስብ ሰው ናት። ዘይነብ ግን ትለያለች። እርግጥ እስከ 8 ዓመቷ ድረስ እንደዚህ አይነት አስተሳሰብ ካላቸው ሰዎች ጋር እንዳደገች ታውቃለህ። ከዚህ አስተሳሰብ መረብ ውስጥ እንድትወጣ ከ12 ዓመት በላይ ስሞክር ነበር። ምን ያህል እንደተሳካልኝ ግን አላውቅም።
እንደኔ የዘይነብ አስተሳሰብ በጣም ጠንካራ ይመስለኛል። አንድ ያለባት ብቸኛ እንከን ቢኖር በጣም ስሜታዊ መሆኗ ብቻ ነው።
ልክ ነህ። እና እሱን ደግሞ እንግዲህ ቀስ በቀስ በህይወት ውስጥ የምትማረው ነገር ነው ይመስለኛል።
ይኸውልሽ የዘይነብ ስራ ለእውነት የሚቆም ነው። ክፉዎችን ይቅር የሚሉ ደጎችና ንጹሐንን ይቀጣሉ የሚል አባባል አለ።
በጣም ልክ ነው።
ሁሉም ጥሩ የሚባሉ ጠበቆች በዚህ ቃል ነው የሚጠነክሩት። እና ደግሞ ማንነታችን በጊዜ ሂደት እየተቀረጸ ነው የሚሄደው። ዘይነብ እንደዛ ትመስለኛለች።
እና ታዲያ አሁን ቆይኛ ምንድን ነው ማድረግ ያለብን?
ለተወሰነ ጊዜ ዝም ብለን እንቀመጣለን። ነገር ግን ከዚህ በኋላ መህዲ ዘይነብን የሚከታተላት ከሆነ ለዘይነብ እንነግራታለን።
እሺ ልክ ነህ። በኋላ ላይ የተሳሳተ ነገር ከምናደርግ
በትክክል።
እሺ። መቼም ጊዜህን ትንሽ ተሻማውብህ።
ችግር የለውም።
አሁን ልሂድ፣ ዘይነብም እየመጣች ነው። ያው እዚህ ካየችኝ ትጠራጠራለች እና ችግር ይፈጠራል። ለሁሉም ነገር በጣም አመሰግናለሁ።
ምንም አይደል።
እያንዳንዷ ምክርህ በጣም ጠቃሚ ናት።
ይኸውልሽ ናርሚን፣ ስለ መህዲ ሁሉንም ነገር እንወቅና ከዛ በኋላ ለዘይነብ እኔ ራሴ ጠርቼ እነግራታለሁ።
ደስ ይለኛል። እኔ እሱን ነው የምፈልገው። እውነት ለእኔ እሱ ነው የሚጠቅመኝ። ምክንያቱም ዘይነብ እኔን መስማት አቁማለች። አንተ የምትለውን ነገር ግን ትሰማለች።
ሙራት ውጪ እየጠበቀሽ ነው። ወደምትፈልጊበት ቦታ ያደርስሻል።
አይ አያስፈልግም። እኔ ራሴ መሄድ እችላለሁ። አመሰግናለሁ።
ምንም አይደለም።
በጣም አመሰግናለሁ።
እሺ። በነገራችን ላይ ወሬ ይዘህ መልካሙን ዜና ረሳሁት።
ምንድን ነው?
አቶ ኤክረም የሚጠቀምባቸውን ሁሉንም አካውንቶች ለማዘጋት ማመልከቻ አስገብቼ ነበር።
እውነትህን ነው አቶ ባሪሽ?
አዎ፣ ገንዘቡን አሁን አናገኝም፣ ግን እሱም ሊጠቀምበት አይችልም። ይሄ ጥሩ ዜና ነው።
አቶ ባሪሽ በጣም ነው የማመሰግነው። እውነት እንደዚህ ባለ አጭር ጊዜ ውስጥ ትልቅ ውለታ ነው የዋልክልኝ። በጣም ነው የማመሰግነው። እጅግ በጣም ነው የማመሰግነው።
ምንም አይደለም።
አመሰግናለሁ።
እንዴት አደርኩ?
ሰላም ነው።
አሁን ወደምልህ ቦታ ሂድልኝ።
እሺ ወንድሜ።
ሹፌር፣ በአቋራጭ መሄድ እንችላለን? እባክህ። ይቅርታ ስለምቸኩል ነው። እባክህን። አቶ ባሪሽ።
ዘይነብ።
ይቅርታ አረፈድኩኝ። የሆነ ነገር አጋጥሞኝ ነው።
ኧረ ችግር የለውም፣ አላረፈድሽም። እኔም ገና አሁን መድረሴ ነው። ችግር የለውም።